ከቤት አትውጡ ቢባልስ ምን አውቃለሁ።
9.
Mix mix አገለባበት ትጠላላችሁ። እንደዚህ እየበላሽ ነው ማተፍሪ መሰለኝ አፍንጫውን አሉ። በጣም hello፣ እንዴት ናችሁ? ሰላም ናችሁ ወይ? ከችኮሌት ነው ጠፍቶብኝ ነበር ምን እንደሚባል። Anyways የሚ ነኝ። የምስራች፣ የምስር፣ ሚሶ፣ ሚሳችን የፈለጋችሁ ስም ብላችሁ መጥራት ትችላላችሁ። ሚሶ ሁላ ይሉኛል። ዛሬ ማሳያችሁ በጣም ለየት ያለ ነገር ነው። ጠዋት ላይ ወደ ስራ፣ ወደ meeting፣ ወደ ሆነ ቦታ ከመሄዴ በፊት የማደርገውን ነገር ነው ማሳያችሁ ማለት ነው። አሁን ሁሌ የማደርገው ነገር አለ። ሻሼ ነው check የማደርገው፣ እንደምታዩት ሁሌ ወልቆብኝ ስለሚያድር ማለት ነው። እና ዛሬ እድለኛ ነኝ፣ አልወለቀም ማለት ነው። ስልክ አጠገብ ሁሌ ቻርጀር አይጠፋም ካልጋ አጠገብ ማለት ነው። So እሱን አይቼ ምን አዲስ ነገር አለ የሚለውን አይቶ መነሳት ነው ማለት ነው። ያው ምንም እንደተካሄደ አታውቁም። ከቤት አትውጡ ቢባልስ ምን አውቃለሁ። እሱ ነው ያለው። በሰላም ያሳደረን ጌታ በሰላም ያውለን እያልኩኝ ፊቴን ታጠባለሁ። ቀኔ ላይ ፊቴን መታጠቤ፣ ሻወር መውሰዴ ምናምን like በጣም ቀናችሁን bright ከሚያደርጉ ነገሮች መካከል አንዱ ነው። ራሴን በፀሐይ ብርሃን እየተደገፍኩኝ ነው እንግዲህ የምታጠበው ማለት ነው። ብዙ ጊዜ ጠዋት ላይ የማደርገው ብዙ ነገር የለም፣ ግን ያው ፊቴን ማታ ላይ ካኳ ተቀብቼ ስለማድር ጠዋት ለብ ባለ ውሃ ታጠብና መልሼ እስከ መውጣ ድረስ ደግሞ scrub አደርግበታለሁ። የተመቸኝ እኔ ደግሞ አሁን የምጠቀመው scrub ይሄ ማን ነበረ ስሙ? እንጆሪ፣ እንጆሪ በእንግሊዝኛ ጠፋብኝ። እሱን flavor ነው የምጠቀመው። በጣም ቆንጆ ነው። የዚህ ፕሮግራም ስፖንሰር ሄዋን ፋሽን ዲዛይን ትምህርት ቤት ነው። በጣም ቆንጆ ትምህርት ቤት ነው። ሄዳችሁ ተማሩ። የክብር ስፖንሰራችን ነው። እናመሰግናለን። አልጌን ነው ማነጥፈው። አልጌን ካንጣጠፍኩኝ በኋላ ወደ ሌላ ስራ ይገባለው ማለት ነው። የቀስተ ደመና ፍራሽ ስፖንሰር ብታደርጉን ደስ ይለኛል። ከልጅነት እስከ እውቀት፣ ከቤተሰብ እስካሁን ከኔ ጋር ያለ የነበረ ፍራሽ ነው። Anyways እና አልጋዬን ካነጠፍኩኝ በኋላ ቁርሴን ሰራለው፣ and then የማደርጋቸውን ነገሮች ያሳያችኋለሁ ማለት ነው። ሁልጊዜ የማይረሳ ነገር አለ። Scrub ኤን አልታጠበውም። ይሄ ሁላ ነገር ሳረግ እላይ ላይ እንዳለ ነው ማለት ነው። ምክንያቱም እየደረቀ እንደገና ቆንጆ እየሆነ ይመጣል። እሱን ነው የማረገው። Then ስፖርት ሰራለሁ።
4, 5, 5,
Yeah, ላታምኑኝ ትችላላችሁ።
7, 8, 9, 10, 11, 12, 15, 13, 16, 17, 18,
So fun. 14, 15. አሁን ስፖርት እዚህ ላይ ጠዋቷ ላይ ሁሌ ትሰራለች ምናምን ትላለች ትሉ ትችላላችሁ፣ ላታምኑ ትችላላችሁ። I know፣ ግን በጣም ነው ስፖርት መስራት የሚያዝናናኝ ማለት ነው። 7። ስፖርታችንን ከሰራን በኋላ ዱብ ዱብ ካልኩኝ በኋላ ማለት ነው በጣም ቆንጆ ቁርስ እሰራለሁ። ደስ የሚለኝ ነገር አንዱ ምግብ መስራት ነው። So ለዛሬ ያሰብኩትኝ pancake ነው እና ለ pancake ኡ ደግሞ ትንሽዬ ወተት እንቁላል አድርጌ ነው የምሰራው። ወተት ስለሌለኝ የሚቀላቀለውን ወተት ነው የምቀላቅለው በውሃ አድርጌ ማለት ነው የሚበጠበጠውን። Then ሁሌም ደግሞ እናንተ ስትሰሩ አለ አይደለ ይሄ ፍርኖ ዱቄት ምናምን ከተጠቀማችሁ በደንብ መነፋት አለበት፣ otherwise ቆሻሻ አለው። ከቀላቀልነው በኋላ እንደዚህ ማድረግ ነው። Then juice ኣችንን እንሰራለን። ልጅ ምን እንደምትሰራው ነው የምትሉት ዛሬ። I know፣ ግን ጥሩ ነገር ቁርስ በልቶ መውጣት ከሚያምኑ ሰዎች መካከል አንዷ ነኝ እና juice ነገር ቀለለ ነገር ምናምን አድርጋችሁ ብትወጡ አሪፍ ነው። እንደምታዩት የከተትኳቸው ነገሮች ሙዝ፣ ፓፓዬ፣ apple ኡን ልጬ ከትቻለሁ። እንደ ድንች ቆረጥ ቆረጥ አድርጌ ከርሞ ወተት አይለየኝም የጨጓራ በሽተኛ ነገር ወተት ትንሽ አደርግበታለሁ። ከዛ በኋላ mix mix በ water አድርጋችሁ መፍጨት ነው። ምንም ሌላ principle እና ምንም አዲስ ነገር የለውም ማለት ነው። So ሲፈጭ ማውጣት ነው። ከዛ በኋላ ቆንጆ ቁርሳችሁን በልታችሁ ትወጣላችሁ። እንደምታዩት ዘይቷን አግያታለሁ። My God፣ ሙያ እኮ አለኝ በእውነት። ቸፕ በቃ የአገለባበት ትጠላላችሁ። See እችላለሁ። ቡንዬ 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 እኔ ቆንጆ አይረሳም። ሁል ጊዜ ቡና አለ አላ ቤት። ሽታው ራሱ አሁን አፍንጫዬ ላይ ነው እንደዚህ ያየሁት ራሱ አያስችለኝም። እና ቡናዬን ምናምን ካስተካከልኩኝ በኋላ ላይ እስኪ ሰክን ምን እስኪል ሻወሬን ምኔን ደግሞ ጥብጥብ ጥብጥብ እላለሁ ማለት ነው። ፀጉሬ እንዳይበላሽብኝ በጣም ጠነቀቃለሁ። ስንት ብር ወጥቶበት ነው የተሰራሁት። See፣ ከዛ ሻሼን ካስተካከልኩ በኋላ shower hat ማን ነበር shower cap, I mean shower cap ኤን አድርጌ ወደ ሻወር ገባለሁ። ሻወር ወስዳችሁ ከወጣችሁ በጣም ቀለል ያለ ቀን ታሳልፋላችሁ። እኔ everyday ጧት ጧት አልወስድም፣ ግን ጊዜ ካለኝ እና የምሄድበት ቦታ ደግሞ ትንሽ የሚያጨናንቅ ከሆነ፣ relax ማድረግ ከፈለኩ፣ አዳዲስ ሰዎችም ከሆነ ማገኘው ምናምን የማይመቻቸው አለ በስራ እንደዚህ አይነት atmosphere ላይ ከሆንኩኝ ብዙ ጊዜ ሻወር ወስጄ መውጣት መርጣለሁ፣ ቅልል ስለሚለኝ ማለት ነው። እና ምስር ልብሷን ያለቀች ነው። ያ ስትወልቅ ደግሞ አይታይም፣ ግን half ነው የቀረጽኩት፣ አታዩኝም ማለት ነው። እና ምን ልላችሁ ነው፣ ሻወር ወስዳችሁ ከወጣችሁ ብዙ ጊዜ በጣም አሪፍ bright የሆነ ቀን ነው የምታሳልፉት። ከቀናችሁ ከሚያሳምሩላችሁ መካከል እንደ እኔ እምነት ቁርሳችሁን በልቶ መውጣት፣ ሻወር ወስዶ መውጣት፣ የምትወዱትን መዝሙርም ሆነ ሙዚቃ አዳምጣችሁ መውጣት አሪፍ ነው። So ሿ ሿ ሿ እያለን ነው ማለት ነው። እንደዚህ በጣም ራሴ ሳዝናና ነው የምወጣው። በቃ ረጅም ሰዓት ሻወር ውስጥ መቆየት አልወድም፣ ግን በቃ ቀለል ይለኛል ማለት ነው። ሙቅ ውሃ ካለ prefer አደርጋለሁ ከቀዝቃዛ። ከዛ በኋላ ያው ቆንጆ ድምፄ ልጋብዛችሁ። እቺ የኔ ናት ሁል ጊዜ ማለት ነው። እና ሻወሬን ከወሰድኩ በኋላ በጣም ቆንጆ ነው። Cocoa butter ለግል የምጠቀመው እሱ ነው፣ ለፊት የምጠቀመው እሱ ነው። አንዳንድ ሰው ወዛም ለሆነ ሰው አይመከርም ይባላል፣ ግን ለእኔ ተስማምቶኛል። ከዛ በኋላ ቁርሴን yummy። እንደዚህ እየበላሽ ነው የማትወፍሪው ምስል። እንደዚህ እየበላሽ ለምንድን ነው የምታስመሰግኚው? My mother always እንደዛ ነው የምትለኝ። ለምንድን ነው የማትወፍሪው? ለምንድን ነው ስጋ የማትጨምሪው? ምንድን ነው እንዲህ ውፍረት አይፈለግም። Yeah፣ ውፍረት አይፈለግም። እንደዛ ነው። አሁን ደግሞ መልኬን አለ አይደለ ትንሽዬ makeup foundation አላደርግም፣ ግን አላ mess ነገሮችን እንደዚህ baby hair ኣችሁን ቆንጆ አድርጋችሁ ታወጣላችሁ፣ ቅንድባችሁን ታበጥራላችሁ። በቃ ከዛ በኋላ moisturizer ከስር ይደረጋል። ቫዝሊን፣ ቫዝሊን ያሳደገን የእናት አባቶቻችንን ቫዝሊን እንቀባለን። ከዛ በኋላ ያው መስታወት ካየው እንግዲህ እንዴት እንደሚያደርገኝ እኔ አንዳንዴ ግርም ነው የሚለኝ። በቃ መስታወት ካለ መንቀሳቀስ ምናምን እወዳለሁ እና hidden talent አለኝ። ያ talent ኤ ደግሞ መደነስ ነው። ከዛ ጆሮ ጌጤ ነው ማደርገው። ያው አይረሳም ጆሮ ጌጥ ብዙ ጊዜ ያመኛል፣ ግን አረጋለሁ። Lip ከንፈር ይባላል ይሄ። 13 ቁጥሩን normal ራሱን ነው የተቀባሁት፣ ግን ሌላ color ነው የሚያስመስለው። እኔ ላይ አይደለ ጠይም ስለሆንኩ ነው መሰለኝ ይደምቃል። ከዛ ሽቶ፣ yeah፣ አያችሁ እንዴት simple ሆነ እንዴት እንደማሳልፍ። ከዛ በኋላ የምወደውን ሽቶ አደርጋለሁ። በጣም ደስ የሚለኝን ሽቶ እጠቀማለሁ። ከዛ በኋላ በቃ አለባበሴ እንዴት ነው፣ ቆንጆ ቀን ነው ማሳልፈው ምናምን የሚለውን ለመሞከር መጀመሪያ አለባበሴን check ማድረግ ፈልጋለሁ። ልብሴ ምን እንደሚመስል፣ ቦርሳዬን፣ ሸሚዜን አላ እንደሱ አይነት ነገሮች ማድረግ ያስደስተኛል። የረሳኋቸው እቃዎች ካሉ አያለው። Bag ኤ ውስጥ መክተት ያለብኝ ነገር ማለት ነው። ለምሳሌ ስልኬ ሊሆን ይችላል፣ የምሄድበት ቦታ ሊሆን ይችላል። እንደዛ እንደዛ ነገሮችን ሳደርግ ብዙ ጊዜ ራሴን check አደርጋለሁ። መነጽር ወዳለሁ። እቺም አፍንጫውን አሉ። Anyways እዚህ ጋር ያሳቀኝ part አለ ማለት ነው። Bye bye ወጣ ማለት ነው። ከዛ በኋላ ምኑን ረሳሁት፣ ማጥፋት ነበረብኝ ለካ ካሜራውን። See, bye። ባጭሩ ይህን ይመስል ነበር ቀኔ። ወዳችኋለሁ። Bye bye። የሚ Vlog። See you next time.